ሰላም ጤና ይስጥልን። ይህ ዜና ማዕከል ነው። የተከበራችሁ ቻናላችን ቤተሰቦች እንዴት አላችሁልን? እውነታና ሚዛናዊነትን አጣምሮ መረጃ ለእናንተ የሚያደርሰውን የሰዓቱን ዋና መረጃ ይዘን ቀርበናል። ቪዲዮውን like፣ ለቻናሉ አዲስ የሆናችሁ ደግሞ subscribe እያደረጋችሁ እስከ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋበዝን። የህወሓት የሽብር ቡድን የእርዳታ አውሮፕላኖች መቀሌ እንዳያርፉ መከልከሉን የኢትዮጵያ መንግስት አስታውቋል። ከአውሮፕላን ማረፊያው ክልከላ በስተጀርባ ምን አለ የሚለውንም አያይዘን በቀዳሚነት የምናደርሳችሁ መረጃ ይሆናል። በሌላኛው መረጃችን ደግሞ የኦፌኮውን ኦቦ በቀለ ገርባን የትጥቅ ትግል ጥሪና ከጌታው ህወሓት እግር ስር መርመስመስን የተመለከተ ጉዳይ ይዘናል። የመጠቀሚያ ጊዜው ያለፈ ጭማቂ ወደ ህብረተሰቡ ሊያሰራጩ የነበሩ ግለሰቦች በጸጥታ አካላት መያዛቸውንም ሰዓቱን ጠብቀን እነግራችኋለን። የኦነግ ታጣቂዎች ለመንግስት እጅ መስጠታቸውን የተመለከተ ወሬም አለን፣ በዝርዝር የምናደርሳችሁ ይሆናል። በቀጥታ ወደ ቀዳሚ መረጃችን አለፍን። የህወሓት ሽብር ቡድን የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ መከልከሉን መንግስት ገለጸ። ከምስረታው ጀምሮ በፌዴራል አምባገነናዊ ስልጣን ላይ እስከወጣበት 1983 ዓ.ም ድረስ በትግራይ ምስኪን ህዝብ ጉያ ተሸሽጎ የኖረው የህወሓት ቡድን ወትሮም እታገልለታለሁ፣ ራሱ ነጻ ሳይወጣ ነጻ አወጣለሁ እያለ የሚምልበትን ህዝብ በጦርነት በረሃብና በዘረፋ ማሰቃየቱ አብሮት የኖረ አመሉ ቢሆንም ዛሬ ደግሞ ከትናንት በከፋ መልኩ ራሱ በፈጠረው ጦርነት ምክንያት ከምግብና ከሕክምና ቁሳቁስ እጥረት በተጨማሪ በተለያዩ አስቸጋሪ ሁኔታዎች ውስጥ የሚገኘውን የትግራይን ህዝብ ህይወት ቀብድ በማስያዝ የትግራይ ህዝብ አሸባሪ ቡድኑ ለሚያካሄደው ዓላማ የሌለው ጦርነት በግድ በጎን እንዲሰለፍ ከመፍጨርጨር ባለፈ ህዝብን በማስራብ ዓለም አቀፋዊ ትኩረት ለማግኘት ሲያደርገው የኖረውን ድራማ ቀጥሎበታል። ከምስረታው ጀምሮ የትግራይን አርሶ አደር በመዝረፍና ለህዝብ እርዳታ የሚላክን የምግብ እህል እንዲሁም መድኃኒት በመስረቅ የሚታወቀው ህወሓት ዛሬም እንደለመደው ወደ ክልሉ የሚገባን ሰብአዊ ድጋፍ ከመዝረፍ ባለፈ በትግራይ ክልል በአስቸጋሪ ሁኔታ ውስጥ ለሚገኙ ዜጎች አስፈላጊው ሰብአዊ ድጋፍ እንዳይደርስ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር አሳይቷል። በትግራይ ህዝብ ሮሮ እንዲሁም በዓለም አቀፋዊ ጫና ምክንያት ሰብአዊ እርዳታ ወደ ክልሉ እንዲደርስ በተደረሰው ስምምነት መሰረት እርዳታ ሲደርስ ቢቆይም ለትግራይ ህዝብ ዴንታ እንደሌለው በተደጋጋሚ ያሳየው ህወሓት ከትናንት ጀምሮ ደግሞ የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ መከልከሉን የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ አስታውቋል። በትግራይ የሚገኙ ወገኖች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው ለማድረግ በመንግስት በኩል ሲሰራ መቆየቱን ያተተው የመንግስት ኮሙኒኬሽን አገልግሎት መግለጫ ከተለያዩ ዓለም አቀፍ አጋሮች ጋር በመተባበር አስፈላጊ መሰረታዊ ድጋፎች በየብስም በአየርም ሲያጓጉዝ መቆየቱንም አስታውሷል። ይሁን እንጂ ይላል መግለጫው፣ ይሁን እንጂ አሸባሪ ቡድን ህወሓት ይህንን የመንግስትን ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ ሞክሯል። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ ሲፈጽም ነበር ያለው መግለጫው፣ ያም ሆኖ በሽብር ቡድኑ በኩል የሚመጡ እንቅፋቶችን በመቋቋም መንግስት በዓለም አቀፉ ማህበረሰብ ዘንድ እውቅና የተሰጠውን አስፈላጊና ያልተቋረጠ ሰብአዊ ድጋፍ እንዲደርስ አድርጓል ብሏል። ሆኖም አሁን መንግስት ያመቻቸውና በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላክበትን የአየር በረራ ሽብር ቡድኑ መከልከሉና ከትናንት ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ ማድረጉንም አመልክቷል። ይህ የህወሓት የሽብር ቡድን እርምጃ ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳ መሳሪያው ከማድረግ ውጭ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነው ያለው መግለጫው፣ ይህን የሽብር ቡድኑን ውሳኔ ዓለም አቀፉ ማህበረሰብ እንዲያወግዘውና የክልከላውንም ምክንያት እንዲያጣራ መንግስት ጥሪ ማቅረቡንም ጠቁሟል። በተጨማሪም መንግስት እስካሁን ሲያደርግ እንደቆየው በአስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው የሚያደርገውን ጥረት አጠናክሮ እንደሚቀጥል ማረጋገጡንም መግለጫው አትቷል። በተያያዘ መረጃ ከመቀሌ አውሮፕላን ማረፊያ ክልከላ ጀርባ ያለው እውነታ ምንድን ነው የሚለውን እንመለከታለን። ለትግራይ ክልል ሰብአዊ እርዳታ በስፋት እንዲደርስ ከመቼውም ጊዜ በላይ እየተሰራ ነው። እርዳታ የጫኑ አውሮፕላኖች ባህር አቋርጠው ወደ ትግራይ ዋና ከተማ መቀሌ እንዲገቡና እርዳታ ለሚያስፈልገው ሕዝብ በጊዜ እንዲደርሱ ለማድረግ በመንግስትና በዓለም አቀፍ ተቋማት በኩል ከፍተኛ ጥረት ተደርጓል። ነገር ግን እርዳታ እንዲደርስ የሚደረግን ጥረት ህወሓት እንደ ሁልጊዜው አሁንም እንቅፋት መሆኑን ቀጥሏል። እርዳታ ለህዝብ እንዳይደርስ አሸባሪ ህወሓት እርዳታ የጫኑ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ ክልከላ ማድረጉን ቀደም ብለን ነግረናችኋል። በብዙ ሺህ እርዳታ የሚፈልግ ወገንን ፍላጎት ወደ ጎን አስጥሎ ይህን ውሳኔ ህወሓት እንዲወስን ያደረገው መቀሌ አየር መንገድ የሸረበው አዲስ ሴራ ኖሮ ነው። አሁን በዚህ ወቅት በኢትዮጵያ ጉዳይ ስለ ድርድር በሚወራበት ጊዜ በድብቅ ለአዲስ ጦርነት እየተዘጋጀና ጥቃት እየሰነዘረ ያለው አሸባሪው ቡድን አየር ማረፊያው ላይ ይህንን የጦርነት እቅዱን የሚያግዘውን መሳሪያ መሸሸግ አይነት ተግባራትን እየፈጸመ መሆን አለበት ግምት እንዲወሰድም አድርጎታል። ይህን የጦርነት ጉሰማ ዝግጅት ዓለም አቀፍ የእርዳታ ተቋማት ቢያዩት ክፉኛ እንደሚያስወቅሰውና ተቀባይነቱ እንደሚያሳጣው የሚያውቀው ቡድኑ በሰላም ስም የጀመረው አሻጥር በዓለም እንዳይታወቅበትና እንዳይዋረድ ከማቆም ይልቅ በክልከላ ስያሜ የአየር መንገዱን በር ጥርቅም አድርጎ መዝጋትን መርጧል።
ይህን ውሳኔ በመወሰናቸው ለሕዝባቸው ሰብአዊ ድጋፍ የሚያደርሱ ዓለም አቀፍ ተቋማት በምንም መንገድ ድንበራቸውን መርገጥና የሽብር ምስጢራቸውን ማወቅ እንደማይችሉ ስላረጋገጡ በሕዝባቸው ላይ ፈርደው ሰብአዊ እርዳታው እንዳይገባ መከልከሉን መርጠዋል። እድሜና ልምድ ያላስተማረውና የትጥቅ ትግል አፍቃሪው የኦፌኮ ፓርቲ ምክትል ሊቀመንበር ኦቦ በቀለ ገርባ ከዚህ በፊት ከኤልቲቪ ጋር በነበረው ቆይታ ወደ ፖለቲካ የገባው በአጋጣሚዎች መሆኑን ነግሮን ነበር። በቅርቡ ከእስር የተፈታው ኦቦ በቀለ ከፖለቲካና ከስራ አጋሩ ጀዋር መሐመድ ጋር በአንድ መድረክ መታየቱን ጀምሯል። ሁለቱ የኦፌኮ ሰዎች በአውሮፓ ጉዞ በአንድም ቦታ አብረው ባይታዩም በሰሜን አሜሪካው ገለቶማ tour ላይ ግን አብረው ታይቷል። በአሜሪካ ሚኒሶታ በነበረው ህዝባዊ ውይይት ከጀዋር ጋር መድረክ ሲመራ የነበረው ኦቦ በቀለ እድሜና ትምህርት ባላበሰለው የፖለቲካ አቋሙ የትጥቅ ትግል ቀዳሚ ምርጫው እንደሆነም በኩራት ሲደመጥ ተሰምቷል። ኦቦ በቀለ ከዚህ በፊት ህዝብ ለህዝብ ግንኙነትን ለመናድ ያለ እንቅልፍ ይሰራ እንደነበር በተለያዩ መድረኮች ላይ ከሰጠው ምላሽ ማስታወስ የሚቻል ሲሆን፣ ላብነትም የእንግሊዝኛ ቋንቋ አስተማሪ በነበረበትም ሆነ ድንገት ከገባበት ፖለቲካ በኋላ የእናንተን ቋንቋ ከማይናገር ባለሱቅ ምንም አትግዙ፣ ለማይናገርም አትሽጡ የሚል በጥላቻ የተሞላ ንግግር ማድረጉ የሚረሳ አይደለም። የዚህ ንግግር ባለቤት ራሱ የቋንቋ አስተማሪ ሆኖ ሳለ በመከባበርና በመተባበር የሚኖርን ህዝብ በቋንቋ በመከፋፈል ወደ አለመተማመን እንዲገባ ማድረጉን ላስተዋለ ደግሞ ይበልጡኑ ሰውየው የራሱን ህይወት አረጋግቶ ህዝብን ግን እንደ መሳሪያ በመጠቀም ለትጥቅ ትግል ማሰናዳት የሚፈልግ እንደሆነ በግልጽ ማሳያ ነው። አቶ በቀለ ገርባ ክሱ ተቋርጦ ከእስር ከተለቀቀ በኋላ በአሜሪካ ሀገር ባደረገው ንግግር የትጥቅ ትግል እንደሚደግፍና የትጥቅ ትግል እንደሚቀጥል እንዲሁም ኢመደበኛ ኃይሎች እንዲኖሩ ፍላጎትም ድጋፍም እንዳለው በይፋ ተናግሯል። ኦቦ በቀለ ከቅርብ ጊዜ ወዲህ ሰላም ብቻ ይቅደም የሚል ማሊያ ከደረበው ጀዋር መሐመድ ጎን ሆኖ ይህንን ንግግር ማድረጉም በአንድ መድረክ ተመሳሳይ ሀሳብ አለን፣ እንደ ወፍ አብረን እንበራለን ቢሉም በአንጻሩ ሁለቱ ግለሰቦች ሀራባና ቆቦ የሆኑ ሀሳቦችን ማቅረብና በየትኛውም ሽማግሌ ሊታረቁ የማይችሉ መልስ መስጠት መጀመራቸው ብዙዎቹን ግራ አጋብቷል። ኦቦ በቀለ በሚኒሶታው ንግግሩ ይህም ሳይበቃው የትግራይን ኃይል ፓርቲያቸው እውቅና እንዲሰጠው ከመጎትጎቱም ባሻገር ታጣቂ ቡድኑ በማዕከላዊ መንግስት እስር መግባት አለበት የሚል እምነት እንደሌለውም በዛው መድረክ ላይ ተናግሯል። ያም ብቻ ሳይሆን በተለያዩ ጊዜያት በንጹሐን ዜጎች ላይ አሰቃቂ የሽብር ተግባር ሲፈጽም የነበረውን ታጣቂ ኃይል ከፌዴራል የጸጥታ ኃይል እኩል በማየት በአንድ ሀገር ማንም ጥቃት ለመፈጸም ተደራጅቶ የሚመሰረት የመደበኛ ኃይል ሁሉ እውቅና ተሰጥቶት እንዲቀጥል ይገባል በማለት ያልሰከነ ሀሳቡን ሰንዝሯል። የኦቦ በቀለ አይነት ግለሰቦች በአንድ በኩል ይህን የመሰለ ያልበሰለ ሀሳብ እየወረወሩ፣ በሌላ በኩል ደግሞ ስለ ሀገር ሰላምና ሕግና ስርዓት መከበር ማውራታቸው ቦምብ እያፈነዱ የሰላም መገለጫ የሆነውን ነጭ ባንዲራ እንደ ማውለብለብ የሚያስቆጥርባቸው ይሆናል። የለየለት ጅል ካልሆነ በስተቀር መቼም ሀሳባቸውን የሚቀበላቸው አያገኙም እንጂ እንዴትስ በአንድ ሀገር ያለን የትጥቅ ትግል እየደገፉ ሀገር እንዳይፈርስና ሰላም እንዲመጣ እሰራለሁ ማለት ይቻላል? መልስ አያገኙም እንጂ ከቻሉ ይህን መመለስ የሚችሉት መንታ መንገደኞች እነ በቀለ ብቻ ይሆናሉ። የእነ ኦቦ በቀለን እዚህም እዛም ታጣቂ ኃይል እንደፈለገ መደራጀቱን እንደግፋለን ቢባልስ ህዝብ በታጣቂ ኃይል ተከቦ በምን ታምር ከስጋት ነፃ ሆኖ መኖርና መስራትስ ይችላል? ሀገርስ እንዴት አንድነቷንና ሉዓላዊነቷን ማስጠበቅ ትችላለች? ቀደም ብለን እንዳነሳነው መቼም ለእነዚህ መሰረታዊ ጥያቄዎች ኦቦ በቀለ መልስ ይሰጣሉ ማለት አይቻልም። ምክንያቱም ቀድሞውኑ ሀሳቦቹ መሰረታዊ እውነታ ላይ ተመስርተው የመጡ ሳይሆን ተራ የትጥቅ ትግል ፍቅር የወለዳቸው ስለሆኑ ነው። ምንም የሚያኮራ ታሪክ ባይሆንም አቶ በቀለ ገርባ በፖለቲካው ዓለም በተደጋጋሚ ለእስር የተዳረገ ግለሰብ ሲሆን በዘመነ ኢህአዴግ እንኳን ከ7 ጊዜ በላይ ታስሮ ተፈቷል። ምናልባትም ተደጋግሞ በመታሰር በፖለቲካው ርዕዮት ክብረ ወሰን ለመያዝ በአንድ ሰው ብቻ የሚበለጠው ኦቦ በቀለ ዛሬ ላይ ግን ለተደጋጋሚ እስር ለዳረገው ህወሓት ጥብቅና ቆሞ ለህወሓት የፌዴራል መንግስትን ያክል ክብር እንደሚሰጠው ሲናገርም ተደምጧል። ማረሚያ ቤት ያላስተማረው ጋሽ በቄ ከ4 ኪሎ ከወጣ ጊዜ ጀምሮ ወደ ቀድሞ ቦታው በኃይል ለመመለስ የሚቅበዘበዘው ህወሓት በራሱም ይሁን እወክልሃለሁ በሚለው የኦሮሞ ህዝብ ላይ ያደረሰውን በደል ረስቶ የጠላት የጠላት ወዳጅ ነው በሚል ያረጀ ያፈጀ አስተሳሰብ የአሸባሪ ቡድኑ አፈቀላጤና ተላላኪ መሆንን መርጧል። አቶ በቀለ እንደ ታማኝ ውሻ ከህወሓት ስርስር ማለቱ ህወሓት በሱ ላይም ሆነ በህዝብ ላይ ካደረሰው በደሎች የሚጠበቅ ባይሆንም ብዙዎቹን ባሳዘነ መልኩ አሽከርነቱ የተመቸው መስሏል። ኦቦ በቀለና ጀዋር መሐመድ በሰሞኑ የአሜሪካ ጉዟቸው ከአንድ በሃይማኖት የመቻቻል ባህል ጸር ከሆነ ግለሰብ ጋር መገናኘታቸውን የሚያውጅ ፎቶም በማህበራዊ ሚዲያ አጋርተዋል።
በእርግጥ ክርስቲያን ካልጠፋ ሀገር አይቀጥልም የሚልና ሌሎች ለመስማት የሚሰቀጡ ሀሳቦችን በማስተላለፍ የሚታወቀው ይኸው ግለሰብ ከእነዚሁ ሐሰተኛ ሰላም ፈላጊ የኦፌኮ ሰዎች ጋር ፎቶ መነሳቱ የሚገርም ባይሆንም፣ ከዚሁ በሚያስተላልፋቸው የሃይማኖት መቻቻል የሚንዱ ሀሳቦች ከሚታወቀው ግለሰብ ጋር መታየታቸውና የማስታወሻ ፎቶ መነሳታቸው እነበቀለ ካላቸው የፖለቲካ ልምድ አንጻር በአጋጣሚ የተደረገ ሊሆን አይችልም። ከዚህ ሰው ጎን የተነሱት ፎቶ በዓለም እንዲታይ በማህበራዊ ሚዲያ መልቀቃቸው ማስተላለፍ የፈለጉት አንድ መልእክት እንዳለው መገመት ቀላል ሲሆን፣ በኢትዮጵያ ሃይማኖት ክፍፍል እንዲመጣ ለማድረግ ታስቦ እንደሆነ መጠርጠርም ከወዲሁ ያስፈልጋል። የእነዚህ ሁለት ሰዎች የአሜሪካ ጉዞ ከሰላም ይልቅ ሌላ ችግር በሕዝብ ላይ ይዞ ሊመጣ የሚያስችል ነገር እንዳለው ከወዲሁ ምልክቶች እየተስተዋሉ ሲሆን፣ ላነገቡት የግጭትና የትግል ተማጽኖ መከታ የሚሆን ሕዝብ እንደማይኖሩ ሲረዱ ግን የጀመሩት ጉዞ የትም እንደማያደርሳቸው አውቀው እንደሚሰበሰቡ ይገመታል። በሌላ አጭር መረጃ ደግሞ የመጠቀሚያ ጊዜው ያለፈ ጭማቂ ወደ ህብረተሰቡ ሊያሰራጩ የነበሩ ግለሰቦች በጸጥታ አካላት መያዛቸው ተሰምቷል። ዝርዝር እነግራችኋለን። በኦሮሚያ ክልል ዱከም ከተማ አስተዳደር ኢስት ኢንዱስትሪ ዞን ሹከን ስቲል ብረታ ብረት ማቅለጫ ፋብሪካ ውስጥ ሰኔ 16 2014 ከረፋዱ 4 ሰዓት አካባቢ የአገልግሎት ጊዜው ያለፈበት Flavor 3D የተሰኘ ጁስ በአዲስ መልክ ለመጠቀም ሲሉ በጸጥታ አካላት እንዲያዝ ተደርጓል። በመጨረሻም በምስራቅ ጉጂ ዞን ሁለት የሸኔ ታጣቂ አባላት በሰላማዊ መንገድ እጃቸውን ሰጥተዋል። መቀመጫቸውን በምስራቅ ጉጂ ዞን ውስጥ ያደረጉ የሸኔ ታጣቂ አባላት ከቡድኑ ውስጥ ጠፍተው በመውጣት በሰላማዊ መንገድ እጅ በመስጠት ላይ ይገኛሉ። በመሆኑም በጊዜ ሂደት በቡድን ውስጥ የሚገኙ ታጣቂ አባላት ቡድኑን ጥሎ የመውጣት ፍላጎታቸው እየጨመረ መጥቶ ሰኔ 14ም ሁለት የቡድኑ ታጣቂዎች በምስራቅ ጉጂ ዞን ነገሌ ከተማ እጅ መስጠታቸውን የደረሰ መረጃ ያመለክታል። እጅ የሰጡ የቡድኑ ታጣቂዎች በዳሳ ፋቶና አደን ሁሴን በመባል የሚታወቁ ሲሆን፣ ይህ ዘገባ እስከተጠናቀረበት ሰዓት ድረስ በነገሌ ቦረና ከተማ በኦሮሚያ ፖሊስ ጣቢያ እንደሚገኙ ለማወቅ ችለናል። ክቡራን የቻናላችን ተከታታዮች፣ የዛሬው መረጃችንን በዚሁ አበቃን። በቀጣይ መረጃ እስከምንገናኝ ሰናይ ጊዜ ተመኝተን ተሰናበትን።